እንደ ማድሪድ ደጋፊነቴ ቼልሲዎች እናመሰግናለን እና እንኳን ደስ አላችሁ ማለት ፈልጋለሁ። በተለይ ቼልሲ ደጋፊዎች congratulations። ስለዚህ good morning everyone። ስፖርት እንደ እንግሊዝኛ መማሪያ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። ስለዚህ በዛሬው ቪዲዮአችን ቼልሲዎች ፒኤስጂን በፊፋ የክለቦች ዓለም ዋንጫ ውድድር ላይ 3-0 አሸንፈው የዘንድሮ የፊፋ የክለቦች ዓለም ዋንጫ ውድድር አሸናፊ ከሆኑ በኋላ የስፔን የስፖርት ጋዜጠኞች በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። ስለዚህ እንጀምር። በቅድሚያ የምንመለከተው ስቲቭ ኒኮል የተናገረው ነው። ስለዚህ ስቲቪ ምንድን ነው ያለው? They had 34% possession, so basically they were behind the ball for most of the game በማለት ነው የተናገረው። ስለዚህ possession እያለን የምናወራው እዚህ ጋር ጊዜ ስለሌለኝ አሁን ስራ ልሄድ ስለሆነ ነው እንጂ ቃላቱን screen ላይ ብጽፈው ደስ ይለኝ ነበር። እንደነገርኳችሁ unfortunately I don't have the time። ስለዚህ maybe በሚቀጥሉት ቪዲዮዎች ላይ በጊዜ እነሳና so that I have time ጊዜ እንዲኖረኝ እዚህ ጋር ጽፏለሁ። ለማንኛውም ወደ ትምህርታችን ስንመለስ ቼልሲዎች 34% possession ነበራቸው ወይም የኳስ ቁጥጥሩ ነበራቸው በማለት ነው የተናገረው። ስለዚህ አብዛኛው ኳስ ማን እግር ስር ነበር የነበረው? ፒኤስጂ ጋር ነበር የነበረው። ነገር ግን ቼልሲዎች ከፒኤስጂ በተሻለ ውጤታማ እንደነበሩ ነው የሚገልጽልን። ምክንያቱም መጨረሻ ላይ 3-0 አሸንፈው መውጣት ስለቻሉ። ክሬግ ደግሞ ምን በማለት ነው የተናገረው? If Chelsea if they በድጋሚ ልጀምር። If Chelsea can bottle that consistency, they've got a chance of ruffling feathers በማለት ነው የተናገረው። ስለዚህ ruffle feathers ማለት ሰዎችን መፈተን ወይም ማበሳጨት ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ያው እነሱ በዚህኛው ጨዋታ ላይ በተለይ ባልተጠበቀ ሁኔታ፣ at least I can speak for myself አይደል፣ ስለ ራሴ ሳወራ ያልተጠበቀ ነገር ነው ያደረጉት። ምክንያቱም almost everyone expected them to lose the game፣ ጨዋታው እንዲሸነፉ ብዙ ሰው ሲጠብቅ ነበር። I am ብዙ ሰው ነገራችን ላይ። ስለዚህ እነሱ ruffle feathers ብለን ልናወራ እንችላለን። አበሳጩ እንደማለት ነው እና በተለይ የፒኤስጂ ደጋፊዎችን ምን ያህል ሊያናድዷቸው ሊችሉ እንደሚችሉ መገመት እንችላለን ማለት ነው። ስለዚህ Chelsea could ruffle feathers in the Premier League። ልክ በዛው ልክ አሁን እስከ አሁን ድረስ ሊቨርፑል፣ ማንቸስተር ሲቲ እና አርሰናል ዋንጫውን ሊበሉ ይችላሉ ብለን ስንጠብቅ ነበር። አሁን ቼልሲዎች ደግሞ የፕሪሚየር ሊጉ ተፎካካሪ ሊሆኑ ይችላሉ። ስለዚህ Chelsea could ruffle feathers in the Premier League ብለን ማውራት እንችላለን። ቼልሲዎች ፕሪሚየር ሊጉ ላይ ያው የሚያበሳጯቸው ቡድኖች ሊኖሩ ይችላሉ እንደማለት ነው። ወይም ነገሮችን ያው ከዚህ በፊት እንደጠበቅነው ላያደርጉት ይችላሉ። ፍራንክ ለባፍ ደግሞ ምንድን ነው የተናገረው? We need more consistency, we don't know where Chelsea stand በማለት ነው የተናገረው። Consistency ማለት በጥሩ ሁኔታ perform ማድረግ ወይም ጥሩ አቋም ሲኖራችሁ፣ ነገር ግን ያ ጥሩ አቋማችሁ መቼ መቼ ነው? ሁል ጊዜ እንደማለት ነው። ስለዚህ አሁን ቼልሲዎች አሁን የዋንጫ ባለቤት ናቸው እኮ፣ አሸንፈዋል። ከዛ ግን ፕሪሚየር ሊጉ ላይ የነበራቸውን አቋም እናያለን እና ቋሚ የሆነ ወይም ዘለቄታ ያለው አቋም እንዲኖራቸው ነው ፍራንክ ለባፍ እየተናገረ ያለው። እና ምንድነው አሁን እሱ በቀጣይነት የተናገረው? We don't know where Chelsea stand፣ የቼልሲዎች የአሁኑ አቋማቸው ምኑ ጋር እንዳለ አናቅም በማለት ነው የተናገረው። ስለዚህ ቼልሲዎች የምር ምን ያህል ጥሩ እንደሆኑ አሁን አናውቀውም በማለት ነው የተናገረው። So we don't really know how good they are or how great they really are። ቼልሲዎች ምን ያህል እንዴ ጥሩ ናቸው እኮ ጥሩ አይደሉም ብሎ ለማውራት አናውቀውም። ምክንያቱም consistent የሆነ ወይም ዘላቂ የሆነ ጥሩ የሚባል አቋም ስለሌላቸው one minute they're good and next minute they're so bad። ቼልሲዎች እንደዛ ናቸው። ከዛ በተጨማሪ ምን በማለት ነው የተናገሩት? ያው የቼልሲን ተጫዋች ከጨዋታው በኋላ ሉዊስ ኤንሪኬ በጥፊ ሲመታው ታይቷል። I did not even see the footage፣ footage ኡን ያላየሁትም ቪዲዮውን ወይም ምስል፣ ግን እነሱ እንደዛ በማለት ተናግረዋል። እና ክሬግ ምንድን ያለው? You're supposed to be the example, you can't act like a big kid በማለት ነው የተናገረው። ስለዚህ ሰዎች እናንተን you're supposed to be the example ብለው ሊያወሩ ይችላሉ። ስለዚህ to be the example አርአያ መሆን እንደማለት ነው። Example ምሳሌ አይደለም፣ ምሳሌ መሆን አለባችሁ፣ አርአያ መሆን አለባችሁ የሚል ትርጉም ሊኖረው ይችላል። ስለዚህ ሉዊስ ኤንሪኬን ወይም ደግሞ የፒኤስጂውን አሰልጣኝ ምንድን ነው እያሉ ያሉት? You are supposed to be the example or you are supposed to be the role model። Role model አርአያ ምሳሌ ነው መሆን ያለብህ። ዩ ካንት አክት ላይክ አ ቢግ ኪድ።
Kid ህፃን ልጅ ማለት አይደለም። Big kid ደግሞ ለምሳሌ ሰዎች፣ ትላልቅ ሰዎች "He's acting like big kid, she's acting like big kid" ምንል ከሆነ እንደ ትልቅ ህፃን እያረጋት ነው፣ በቃ እንደ ህፃን እየሆኑ ነው እንደማለት ነው። ባጭሩ ምንም እንትን አያስፈልገውም። እና ስለዚህ ሰዎች if they're acting like kid or if they're acting like big kid፣ ልክ አሁን እሱ ክሬግ እንደተናገረው እንደ ህፃን እየሆኑ ነው፣ but they're not kids፣ ህፃናት አይደሉም እነሱ። That person is not a kid። ስለዚህ እንደ ህፃን መሆን የለብህም በማለት ነው እየተናገሩ ያሉት። ስለዚህ በተለይ ደግሞ አሰልጣኞች they're expected to stay calm፣ እንዲረጋጉ ይጠበቃል። Even after losing a game፣ ጨዋታ ከተሸነፉ በኋላ ራሱ እንዲረጋጉ expect ይደረጋል ወይም ከነሱ ይጠበቃል እንደማለት ነው። But Luis Enrique did not do that በማለት ነው እየተናገሩ ያሉት። He should not have slapped the Chelsea player፣ የቼልሲውን ተጫዋች በጥፊ መምታት አልነበረበትም። ሰዎች እናንተን slap ካረጓችሁ በነገራችን ላይ በጥፊ መቷችሁ እንደማለት ነው። ስለዚህ አሁን ቪዲዮን ከመጨረሴ በፊት ቢያንስ እነዚህን ሁለት ቃላት ልንገራችሁና የራሳችሁን አረፍተ ነገር በእነዚህ ቃላት መስራት እችላለሁ ወይ ብላችሁ እስኪ ራሳችሁን እንድትፈትሹ ይሆናል። የመጀመሪያው ቃል clobbered የሚለው ነው። Clobbered፣ አሁን ቼልሲዎች ይህንን ቃል ነግሬያችኋለሁ እንግዲህ፣ I hope I did፣ አልነገርኳችሁም። እስኪ መንገር አለመንገሬን እዚህ ጋር check ለማድረግ እየሞከርኩኝ ነው። No፣ አልነገርኳችሁም። ስለዚህ clobber ማድረግ ማለት ማሸነፍ ተብሎ ሊተረጎም ይችላል። ማበሳጨትም ማሸነፍ ሳይሆን አሁን ለምሳሌ clobber የሆነ ሰው የሆነ ሰው clobber ካረገ መታው ያንን ሰው እንደማለት ነው። በዚህም ጊዜ ቼልሲዎች clobbered PSG ሊባል ይችላል። ያ ምን ማለት ነው? በጣም መጥፎ በሆነ መልኩ እነሱን መቷቸው የሚል ትርጉም ይኖረዋል ማለት ነው። ስለዚህ እናንተ clobber የሚለውን ቃል በመጠቀም የራሳችሁን አረፍተ ነገር እንዴት መመስረት ትችላላችሁ? One of the words I forgot to tell you guys was clobbered እና ያ ማለት ነው። ሌላ ያልነገርኳችሁ ነገር ካለ እዚህ ጋር check ለማድረግ ፈልጌ ነው። Yeah, bottle it የሚባል አለ። ስለዚህ bottle it ማለት ደግሞ ምን ማለት ነው? ለምሳሌ bottlers በመባል ይታወቃሉ አርሰናሎች። ለምንድን ነው ፕሪሚየር ሊጉን ያሸንፋሉ፣ ፕሪሚየር ሊጉን ዋንጫ ያሸንፋሉ እየተባለ ሳያሸንፉ ሲቀሩ እንደማለት ነው። ስለዚህ አንድ ቡድን bottle አረገ ካልን በጫና ውስጥ ወደቀ እንደማለት ነው። That club failed under pressure ብለን ልናወራ እንችላለን። እና እንዳልኳችሁ በቅርብ ጊዜያት bottle it የሚለውን phrase በብዛት የምንጠቀመው ስለ አርሰናል በምናወራበት ሰዓት ላይ ነው። ምክንያቱም በተከታታይ 2-3 ዓመት ይመስለኛል ሲቲዎች አንደኛ ሲወጡ በ2 ነጥብ እንደዚህ በጣም በተቀራረበ ውጤት ያው እና ደጋፊዎችን በሚያበሳጭ ጠላትን ደግሞ በጣም ደስ በሚያሰኝ መልኩ እነሱ ነጥቦችን ጥለው ያው ደጋፊዎቻቸውን ሲያበሳጩ የከረሙት። ስለዚህ bottlers ይባላሉ። Bottle ጠረጴዛ ላይ ነበር፣ ጠርሙስ አለ አይደለ? BOTTLER bottler፣ bottlers ይባላሉ s ስንጨምርበትና። ስለዚህ ለማንኛውም ባጭሩ አንድ ቡድን bottle አረገ ከተባለ በቃ በጫና ውስጥ ወደቀ ወይም ጫናውን ተቋቁሞ ስኬታማ መሆን አልቻለም ተብሎ ሊገለጽ ይችላል። ስለዚህ ቼልሲዎች ቀጣዩን የውድድር ዘመን bottle ሊያደርጉት ይችላሉ ወይ፣ ቀጣዩ የውድድር ዘመን ሊወድቁ ይችላሉ ወይ እንደማለት ነው። ምክንያቱም አሁን በጣም ምርጥ ናቸው፣ ፒኤስጂን ያሸነፉት ይሄ ከምሳሌ በላይ ነው። ስለዚህ አንድ ለማንኛውም ወደ ጥያቄ ስመለስ clobber፣ እንዴት አደርሽ፣ clobber የሚለውን ቃል በመጠቀም የራሳችንን አረፍተ ነገር መሰርታለን ወይ? ሁለተኛው ደግሞ consistency በሚለው ቃል። የዛሬ ቪዲዮአችን ይህንን ይመስላል። ቻው። My family is talking፣ ቤተሰቦች እያወሩ ነው። Bye bye, have a wonderful day.